እግዚኦ መሐረነ ክርስቶስ ስንል የምንጀምረው እዚህ ነው። ከላይ ወደ ታች ወረን ምን እያለ ነው? በሌላ አነጋገር ከሰማይ ወደ መሬት እኛን ለማዳን መምጣቱን እየተናገርን ነው፣ እየቆጠርን ማለት ነው። 12 ጊዜ ነው፣ እሱን እመጣበታለሁ። ዓለምን ካዳነ በኋላስ ሞትን ድል አድርጎ በተነሳ በ40ኛ ቀን ወደ ሰማይ አረገ። ከዚህ ወደ ላይ ስንወጣ እርገቱን እዚች ደግሞ ወይም ቀለበት ከምናስርባት ጣት ላይ ማለት ነው መምጣቱን እያሰብን አሁንም እግዚኦ መሐረነ ክርስቶስ እንለዋለን። ከመጣ በኋላስ አጠቃላይ ይህን ዓለም አሳልፎ ጻድቃንን ይዞ መጨረሻ እሱ ወደሚያውቀው እኛ ወደማናውቀው እሱ ነው የሚያውቀው ወደ ላይኛው ዓለም ብቻ ወደ ላይ ነው፣ ወደ ታች አይደለም። ወደ ላይኛው ዓለም እኛንም ይዞ ለማረጉ ምሳሌ ነው። ስለዚህ መጀመሪያ መውረዱን ነው የምንመሰክረው፣ ከሰማይ ወደ መሬት መውረዱን። ከዛስ ዓለምን አድኖ የመጣበትን ነገር ሁሉ ፈጽሞ ድነት ዓለምን ፈጽሞ ማረጉን ነው። ከዛ ደግሞ ይህን ዓለም ለማሳለፍ ይመጣል። መጨረሻ ይህን ዓለም አሳልፎ ጻድቃንን ይዞ ይሄዳል። ከዛ በእንተ ማርያም ስንል ደግሞ ከዚህ ነው የምንጀምር። በእንተ ማርያም ስንል ሁልጊዜ ወደ ላይ ነው። ሁሉም ወደ ላይ ነው። ሁሉም ወደ ላይ ነው። ለምን ከተባለ አሁን እዚህ ከግራ ነው የጀመርነው። እዛ ወደ ላይ ወደ ላይ ወደ ላይ እያልን በዚች ነው የምንጨርሰው። በእንተ ማርያም ስንል ከታች ወደ ላይ ብቻ መሆኑ ምንድን ነው? እመቤታችን ተፈጥሮዋ ምድራዊት ናት፣ ክብሯ ግን ሰማያዊ ነው። ግልጽ ነው አይደል? ከዛ በዚህ ጀምረን በግራ በኩል ወዳለው በዚህ ነው የጨረስን። ይህን ደካማ ስጋ ደካማ ሰው ወይም ድኩማን የሆኑትን የሰው ልጆች ሁሉ አድኖ በቀኝ በኩል ወደምትገኘው ወደ ገነት ወስዶ እንዳስገባቸው ለማጠየቅ በእንተ ማርያም ስንል በዚህ ጀምረን በዚህ እንጨርሳለን። እግዚኦ መሐረነ ክርስቶስ ለማለት ደግሞ ለሕፃንም የሚያዝ ለማንኛውም ክርስቲያን ባጭሩ የሚያዝ የጸሎት አይነት ነው። አቆጣጠሩ ደግሞ በ12 ተለክቷል። ሰማያት በሮቿ 12 ናቸው። በሮቿ የተሰሩባት ደግሞ 12 ዕንቁዎች አሉ። ወሮች 12 ናቸው። 12 መገብተ አውራህ ከዋክብት አሉ። 12 ሊቃነ መላእክትም አሉ። 12 ሊቃነ መላእክት ስመ ሥላሴ ወይም አብ ወልድ መንፈስ ቅዱስ የሚለው ፊደል ራሱ ሲቆጠር ፊደሉ 12 ነው። ስለዚህ 12 በጣም ብዙ ምሳሌ ስላለው ቅድም ባልኩት መልኩ እንቆጥራለን።